ደም አፋሳሹ ጦርነት በሰላማዊ ንግግር ሊፈታ እንደሆነ እየተነገረ ባለበት ወቅት ተፋላሚ ኃይላት ዳግም ወደ ጦርነቱ መግባታቸው በርካቶችን አስደንግጧል። ጦርነቱን ዳግም ማን ጀመረው? ሁለቱም ተፋላሚ ኃይላት ጦርነቱን በማስጀመር አንዱ አንዱን ይከሳል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ጦርነቱን ያስጀመረው የኢትዮጵያ መንግስት ነው ባለበት ቀን ረቡዕ ረፋዱ ላይ የኢትዮጵያ መንግስት ለጦርነቱ መጀመር ህወሓትን ተጠያቂ አድርጎ መግለጫ አውጥቷል። የዓለም ምግብ ድርጅት በበኩሉ መቀሌ የሚገኘው መጋዘን ውስጥ 570 ሺህ ሊትር ነዳጅ በህወሓት ኃይላት መዘረፉን በመግለጥ አውግዟል። በዚህ በዘረፋ ጉዳይና ስለ ጦርነቱ ዳግም መጀመር በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን አሰባስበናል። ለዝግጅቱ ማንተጋፍቶት ስለሺ ነኝ። አብራችሁን ቆዩ። የጦርነቱ ዳግም መቀስቀስ፣ ጦርነት ያቀነባበራችሁ፣ የደገፋችሁ፣ የምትደግፉ ሌሊቱ አይንጋላችሁ። ረቂቅ አድማሱ በሚል የትዊተር ተጠቃሚ የቀረበ መልእክት ነው። ጦርነት ያንገሸገሸው ሰው መልእክት። ጦርነት በቃን። ይህ ደግሞ የተአምር ዘውዱ አጭር የትዊተር መልእክት። ጦርነት በቃን፣ አገራችን ሰላም ትሁን። የኢምራን ዘኪ መልእክት። ጦርነት በቃን በማህበራዊ የመገናኛ አውታሮች የተንጸባረቀ የበርካቶች ተማጽኖ ነው። ጸሎት፣ ምልጃ፣ ተማጽኖ ቢቀጥልም ጦርነቱ ግን ዳግም ቀጥሏል። የበርካታ ኢትዮጵያውያንን ሕይወት ዳግም ሊቀጥፍ ተፋላሚ ኃይላት ወደ ውይይት ሊመጡ ነው የሚለው ተስፋም በእንጭጩ የጨነገፈ ይመስላል። የሰላም ተስፋ ነበር፣ ጭላንጭል ተስፋ። በቅርቡ አዲስ አበባና መቀሌን የጎበኙት የአውሮፓ ህብረት የአፍሪቃ ቀንድ ልዩ ልዑክ አኔተ ቬበር የሰጡት መግለጫ የተፋላሚ ኃይላቱ ፍላጎትን ለመረዳት የሚያስችልም ነበር። ልዑኳ በመንግስትና ህወሓት መካከል ይደረጋል ተብሎ ስለነበረው ድርድር ለዶቼ ቬሌ DW በሰጡት ቃለ መጠይቅ የተናገሩትን መለስ ብሎ ማጤን ይበጃል። አኔተ ቬበር በወቅቱ ለዶቼ ቬሌ ሲናገሩ ለድርድሩ መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል ብለው ነበር። ህወሓትን በተመለከተ ደግሞ ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀለ ጉብኝታችን ተረድቻለሁ ብለው ነበር። ከዚያ በኋላ በመንግስትም ሆነ በህወሓት የሚሰነዘሩ መልእክቶች መቼ እንደሆነ በውል ባይታወቅም ጦርነቱ ግን የማይቀር መሆኑን የተነበዩም በርካቶች ናቸው። እናም ብዙዎችን ጭዳ ያደረገው፣ በርካቶችን አንገት ያስደፋው፣ ሀገር አውድማውን ያወደመው ጦርነት ዳግም ጀምሯል። ሰላምን እየናፈክ ባለበት ሰዓት ላይ ጦርነት ከሚል ጨለማ ዜና በላይ የሚዘገንን ነገር የለም ይላል ሳሚ ኢትዮ በሚል የትዊተር ተጠቃሚ የቀረበ ጽሁፍ። በዚሁ ሳምንት ረቡዕ ጠዋት ላይ የህወሓት ቃል አቀባይ ጌታቸው ረዳ በይፋዊ የትዊተር ገጻቸው በደቡብ ግንባር በኩል ጦርነት እንደተከፈተባቸው ገለጡ። ለሳምንት የቆየ ካሉት ትንኮሳ በኋላም የመንግስት የደቡብና ስድስተኛው እዝ መጠነ ሰፊ የማጥቃት ዘመቻ በመክፈት ውጊያውን ተቀላቅሏል ሲሉ በእንግሊዝኛ ቋንቋ ጽፈው አስነብቧል። በዚያኑ ቀን ረቡዕ እኩለ ቀን ሲቃረብ ደግሞ በኢፌድሪ የመንግስት ኮሚኒኬሽን አገልግሎት በማህበራዊ የመገናኛ አውታሮቹ ባወጣው መግለጫ ህወሓት ተኩስ አቁሙን በይፋ አፍርሷል ሲል ከሷል። መንግስት የሽብር ቡድኑ ያለው የህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት በተለያዩ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ሲልም አስነብቧል። ይህ ጦርነት ኢትዮጵያውያንን ለከፍተኛ ውድቀትና ለጋራ መጠፋፋት የሚዳርግ ነው ሲል ስጋቱን ይገልጣል። አንርሳው ሽታዬ በፌስቡክ መልእክቱ ጦርነቱ የዩቲዩብ ጡረተኞች ከሆኑትና ከሰላም ጠላቶች ውጪ ለየትኛውም ኢትዮጵያዊ አይጠቅምም እና ባካችሁ አሁንም የጀመራችሁትን ጦርነት አቁሙና ሰላማዊ ድርድሩ ላይ ቀጥሉበት። ይህን ያለችው ደግሞ ሳሮን ሳሪቾ በሚል የትዊተር ተጠቃሚ ናት። ሲፋን መሐመድ እንዲህ ትላለች። እመኑኝ በርስ በርስ ጦርነት ማንም አሸናፊ ተሸናፊ ሊሆን አይችልም። በቃን። በዚሁ መልእክት ወደ ቀጣዩ ርዕሰ ጉዳይ እንሸጋገር።
መቀሌ የዓለም ምግብ ድርጅት መጋዘን መዘረፉ፣ የጦርነቱ ዳግም መጀመር በሁለቱም ተፋላሚ ኃይላት መካከል ከተረጋገጠ በኋላ ሌላ በዓለም አቀፉ ድርጅት የተረጋገጠ ዜና ተሰምቷል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች መቀሌ ከተማ ውስጥ የዓለም ምግብ መርሃ ግብር ለሰብአዊ ድጋፍ አገልግሎት መጋዘን ያከማቸውን ነዳጅ ዘረፉ የሚል ዜና ተሰማ። ዛሬ ጠዋት ነሐሴ 18 ቀን 2014 ዓ.ም መቀሌ ከተማ የዓለም ምግብ መርሃ ግብር መጋዘን ውስጥ በ12 ማከማቻዎች የነበረውን 570 ሺህ ሊትር ነዳጅ የወሰዱ የትግራይ ኃይላት በኃይል ገብቷል። በቦታው ላይ የነበሩ የድርጅቱ ሰራተኞች ይህን ዘረፋ ለማስቆም ባይሳካላቸውም ጥረት አድርጓል። ያደመጣችሁት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ቃል አቀባይ ሽቴፋን ዱጃሪክ ረቡዕ ዕለት ስለ ዩክሬን፣ ኢትዮጵያ፣ ኢራቅና ሌሎች ጉዳዮች ጋዜጣዊ መግለጫ በሰጡበት ወቅት የነዳጁ ዝርፊያን በተመለከተ የተናገሩት ነው። የነዳጅ ክምችቱ ሙሉ ለሙሉ ለሰብአዊ ድጋፍ አገልግሎት እንዲውል የተከማቸ እንደነበረም አክሏል። የተባበሩት መንግስታት ድርጅት የዓለም ምግብ መርሃ ግብር ኃላፊ ዴቪድ ባስሌም ዝርፊያ መፈጸሙን በተመሳሳይ መልኩ ረቡዕ ዕለት በይፋዊ የትዊተር ገጻቸው አረጋግጧል። እንዲህ ይነበባል። ከሰዓታት በፊት የትግራይ ባለስልጣናት የዓለም ምግብ መርሃ ግብር ትግራይ ለስራ የሚጠቀምበትን 570 ሺህ ሊትር ነዳጅ ዘርፏል። ምግብ ለማድረስ ነዳጅ ከሌለን ሚሊዮኖች በረሃብ ይሞታሉ ብሏል። በድርጊቱ እጅግ መናደዳቸውን በሚገልጽ አጻጻፍ ጽሑፋቸውን ጎላ አድርገውም ይህ እጅግ የሚያስቆጣና አሳፋሪ ነው በማለት ነዳጁ በአፋጣኝ እንዲመለስ ጠይቋል። ደነገጠ እኔን አዛኝ ሲል የሚሳለቀው ዘር ለገበሬ በሚል ስያሜ የፌስቡክ ተጠቃሚ ነው። ብቻ በድንጋጤ እንዳንሞት እኔን ረሳቄናልኝ ሲልም አግራሞቱን ያጠቃልላል። ሰጠናቸው ወይስ ተሰረቀ? የብርሃኑ ልዑል አጭር ጥያቄ ነው። ሁሴን መሐመድ በአሜሪካ ከሚዘወረው UN ፍትህ አንጠብቅም፣ በተደጋጋሚ ተክደናል ብሏል ፌስቡክ ላይ። ሳልሳይ ካሳይ በፌስቡክ ጽሑፋቸው የስንቱ ወጣት ሕይወት እንደ ቅጠል እየተቀጠፈ ጦርነቱ ይቁም እንደማለት እንቀባጥራለን ብሏል። እንኳንስ ነዳጅ የሰው ሕይወት እየጠፋ ነው። ሌላው እየበላ የትግራይ ሕዝብ በረሃብ ማለቅ የለበትም። ይህ በፌስቡክ የተሰጠ አስተያየት ደግሞ የገነት ሩት ነው። ሲራቅ ተመስገን በትዊተር ጽሑፋቸው የወያኔ ሌብነት ፈረንጆችን ቢያስገርም እንጂ እኛስ የኖርነው ሀቅ ነው ብሏል። ምንተስኖት ቸሩ የተባሉ አስተያየት ሰጪ የተባበሩት መንግስታት ድርጅት ከተጠያቂነት ለመዳን ብሎ የውሸት ክስ ይዞ ቀርቧል ነው የሚሉት። ቀድሞውንም ነዳጅ ተጭኖ ትግራይ እንዲገባ ጫና ሲያደርጉ የከረሙት ለህወሓት ነው ሲሉም አክሏል። በመንግስትና ህወሓት መካከል በዳግም ጦርነት አስጀማሪነት የታየው መካሰስ በመቀሌው ነዳጅ ዝርፊያ ጉዳይም ቀጥሏል። ደም አፋሳሽ ጦርነቱም እንዲሁ። አድማጮች፣ በሰሜን ኢትዮጵያ ጦርነቱ ዳግም ስለመቀስቀሱና መቀሌ የተባበሩት መንግስታት ድርጅት የዓለም ምግብ መርሃ ግብር መጋዘን በህወሓት ኃይላት ተዘረፈ ስለመባሉ ያስቃኘው የማህበራዊ መገናኛ አውታር ቅኝት መሰናዷችን በዚሁ ይደመደማል። ማንተጋፍቶት
ከተመሰረተ አንድ ዓመት ከመንፈቅ የሆነው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ያደረገው የዳሰሳ ጥናት በኢትዮጵያ ባለፉት 4 ዓመታት የሚያስደንቁ የሕግ ማሻሻያዎች ቢደረጉም ለሰብአዊ መብቶች መከበር የተሟጋቾችን ስራ ወንጀል አድርገው የሚያስቀምጡ ሕጎች ወጥተዋል ይላል። ሕጎቹ በተሟጋቾች ላይ ፍርሃትን በማስረጽ ገደብ ስለመጣላቸውም ይጠቅሳል። የተቋሙ ዋና ስራ አስኪያጅ አቶ ያሬድ ኃይለማርያም
አገሪቷ ውስጥ ያለው የሰብአዊ መብት ሁኔታ በጥቅሉ በጣም በግጭቶች የተሞላ፣ በበርካታ የሀገሪቷ ክልሎች ውስጥ የጅምላ እርምጃዎች፣ የደቦ እርምጃዎች፣ የጅምላ ግድያዎች የሚወሰዱበት፣ በላዩ ላይ ደግሞ ጦርነት መጣ እና ይሄ የ4 ዓመት ውስጥ ያለው የኢትዮጵያ የሰብአዊ መብት ሁኔታ እጅግ አስከፊ የሚባል ነው። በጣም ጭካኔ የተሞላባቸው፣ ከዚህ በፊት ሰምተናቸው ማናቅ የሰብአዊ መብት ጥሰት አይነቶች የተፈጸሙበት፣ በመንግስት በኩል የህግ የበላይነትን በማክበር ረገድ በጣም እጅግ የላላ፣ በምዘና በጣም የወረደ የሆነ performance፣ የመንግስት ብቃት የታየበት፣ በዛ ምክንያት በየመንደሩ የተቧደኑ ሰዎች፣ ድርጅቶች፣ የታጠቁ አካላት በጅምላ 200፣ 300 ሰው በአንድ ጊዜ የሚገደልበት ክስተቶች አስተናግደናል። የዛ ጫና በሰብአዊ መብት ድርጅቶችም ላይ በሰብአዊ መብት ተሟጋቾችም ላይ ታይቷል።
በሰብአዊ መብት ተሟጋች ግለሰቦችና ድርጅቶች ላይ ከባድና መጠነ ሰፊ ጥቃቶች መድረሳቸውን የጉዳቱ ሰለባዎችን ምስክርነት ያካተተው የጥናቱ ውጤት እነዚህን የመብት ተቆርቋሪዎች ኢላማ ያደረጉ ግድያዎች፣ ድብደባዎች፣ የዘፈቀደ እስርና የስም ማጥፋት ወንጀሎች ተፈጽመውባቸዋል ሲል ይዘረዝራል። ይህም በመሆኑ የመንቀሳቀስ፣ ሀሳብን በነጻነት የመግለጽ መብቶቻቸው ከመነፈጋቸው ባለፈ በሐሰት ክሶችና ውንጀላዎች የኢፍትሐዊ ፍርድ ተጠቂዎች መሆናቸውን ዘርዝሯል። ጥናቱን ያቀረቡት በማዕከሉ ከፍተኛ የመብት ተሟጋች ሆነው የሚሰሩት አቶ በፍቃዱ ድሪባ ስለ ግኝቱ ለዶይቼ ቬለ ተጨማሪ ማብራሪያ ሰጥተዋል።
ከ2010 በፊት የነበሩ የተለያዩ ህጎች ሰብአዊ መብቶች ተሟጋቾችን፣ ጋዜጠኞችን በአሸባሪነት የሚወቅሱ የሚከሱ ህጎች ተሻሽለዋል። ተቋማዊ ለውጦች፣ ሪፎርሞችን መንግስት አድርጓል። ግን ይሄ ሁሉ እንዳለ ሆኖ ደግሞ አፈጻጸሙ ላይ ስንመጣ በተለይ በቅርብ ጊዜ ወዲህ እንደውም በጣም በሚያስፈራ ሁኔታ የሰብአዊ መብት ተሟጋቾች ይታፈናሉ። የሚያፈናቸው አካል በግልጽ ራሱን ሊያፈነበትም ምክንያት ወይም የፍርድ ቤት መጥሪያ የለውም። ያው research ኡ እንደሚያሳየው አብዛኞቹ በመንግስት ኃይሎች ነው ታፍነው የሚወሰዱት። ከተወሰዱ በኋላ በሚያስቅ ሁኔታ ደግሞ ይጠፋሉ። እነዚህ ሰብአዊ መብት ተሟጋቾች I mean even ታስረው ከ10 ቀን ከ5 ቀን በኋላ ከተለቀቁ በኋላም ሲናገሩ፣ ለመብት ሲሟገቱ፣ መንግስትን challenge ሲያደርጉ አናይም። ስለዚህ ስርዓቱ ወደ ቀድሞ ወደ ኋላ እንዲመለስ የሚያደርጉ የአፈጻጸም ችግሮች አሉ ማለት ነው።
የጥናቱ ግኝት በኢትዮጵያ ውስጥ የሰብአዊ መብቶች ተሟጋቾች ግለሰቦችና ድርጅቶች እነማን ናቸው የሚለውን መለየት አስቸጋሪ ነው ሲል ይዳስሳል። ለዚህም እንደ ችግር ሆነው የቀረቡት የሰብአዊ መብቶች አንቂነት ከፖለቲካ አንቂነትና ከማህበራዊ ጉዳይ አቀንቃኝነት ጋር መቀላቀሉ አንድ፣ እየሰፉ የመጡ ያላቸው ግጭቶች፣ የሰብአዊ መብቶች ጉዳዮች ሀገርን ከማፍረስ ማዳን ቀጥሎ የሚመጣ ጉዳይ ነው የሚል አስተሳሰብ መፈጠሩና ብሔርን መሰረት ያደረገው የፖለቲካ ትርክት በምክንያትነት ቀርበዋል።
አንዳንድ ሰዎች ስለ ሰብአዊ መብት የተሟገቱ እየመሰላቸው ሁሉ መስመር ሊስቱ ይችላሉ። ግን ደግሞ አደባባይ ላይ ወጥተው የህዝብ ድምጽ ነን፣ የሰብአዊ መብት ተሟጋቾች ነን ብለው ሊያስቡ ይችላሉ። ስለዚህ እነዛን ሰዎች መርዳት ነው አሁን የያዝነው እኛ። ማን ነው በትክክል የሰብአዊ መብት ተሟጋችነትን ስራ እየሰራ ያለው፣ ማን ነው የሰብአዊ መብት ተሟጋችነትን ስራ ለሌላ ዓላማ እያዋለ ያለው የሚለው ነገር በሂደት እየጠራ የሚመጣ ነገር ነው።
በጥናት ግኝቱ ወቅት ከተሳተፉት ሰዎች መካከል አንደኛው
ማን ነው ተጠያቂ? ሲጠየቅስ እንዴት አናየው? አንድ መንግስት አካል የሆነ ነገር አደረገ ሲባል አንዳቸውንም ሲወጣ አናየው።
ጥናቱ መንግስት ያሉበትን የሰብአዊ መብቶችን የመጠበቅና የማስጠበቅ ኃላፊነቶቹን በአግባቡ እንዲወጣ፣ የሰብአዊ መብት ተሟጋቾች ደግሞ ስራዎቻቸውን በገለልተኝነትና ግልጽነት እንዲያከናውኑ ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የሰላሙን ጎዳና እስከ መጨረሻው ድረስ መሄድ አለብን።
ኢህአፓ፣ እናትና መኢአድ ፓርቲዎች በፌዴራል መንግስትና በህወሓት መካከል የተጀመረው ዳግም ግጭት አሁንም በሰላም አማራጭ እንዲፈታ ጠይቀዋል። አቶ ያየህ አስማረ ከእናት ፓርቲ ይህንኑ በተመለከተ ተከታዩም ብለዋል።
ችግሩ እንዲፈታ የምንፈልገው በሰላማዊ መንገድ ብቸኛው ምርጫ ነው ብለን ነው የምናስበው። ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም ሲቪክ ተቋማትም ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ interest ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅሞ ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው። በሁለቱም በኩል ያለውን ወገን ለማዳን ሲባል መንግስት ህግን የማስከበር እርምጃ መውሰድ መቻል አለ እና አሸባሪ ተብሎ ለተፈረጀው አካል የትግራይን ህዝብ መተው ራሱ ጤናማ አይደለም ብለን ነው እኛ የምናምነው። የትግራይ ህዝብ በአሸባሪነት የተፈረጀውን ኃይል ብቻውን ተሸክሞ መኖርም የለበትም። ስለዚህ መንግስት ህግን የማስከበር እርምጃን ተከትሎ የመጨረሻውን አማራጭ መውሰድ አለበት።
ከእናት ፓርቲ በመጋቢ ሐዲስ ሳሙኤል በንባብ የቀረበው መግለጫ የአዲስ አበባና የኦሮሚያ ክልልን ወሰን የማካለሉ ስራ ከህግ ውጭ የተደረገ ነው ይላል። በከተማዋ መታወቂያ ከህግ ውጭ ይታደላል፣ ዘረፋ በከፋ ሁኔታ ቀጥሏል፣ ታሪካዊ ቅርሶችን በማን አለብኝነት ይፈርሳሉ፣ የጋራ መኖሪያ ቤቶች ደግሞ ያለ አግባብ ለማይገባው ይታደላሉ በማለት ማስተካከያ እንዲደረግ ጠይቋል።
በህገ መንግስቱ ላይ የተቀመጠን ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎቹ ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣት ነው። የከተማዋን ነዋሪዎች አልፎ መላው ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው። ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበት መንገድም ፈጽሞ ስህተት ሲሆን በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው።
ፓርቲዎቹ የወሰን ማካለሉ ጉዳይ በብሔራዊ ምክክሩ አንድ ጉዳይ ሆኖ መፈታት ሲገባው በይድረስ ይድረስ መሰራቱ ወደፊት ብዙ በከተማ ውስጥ የነበረን ሕዝብ ለአስተዳደራዊ ችግር ያጋልጣል ብለዋል።
አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነ ነው ብለን እናምናለን። ስለሆነ በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ፣ ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን።
ይህንኑ ጉዳይ በተመለከተ ከወጣቶች ጋር ከሰሞኑ በተወያዩበት ወቅት ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ የማካለሉን ተግባር ፓርቲያቸው ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው ብለው ነበር። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።